ስለዚህ እንድሰማ የሚያደርገ ውስጥ ስላለ ነው። ቃል ስጋ ሆነ፣ እውነተኛ እውነትና ጸጋ ተሞልቶ በእኛ ውስጥ ሆነ አደረ የሚለው ቃል ከድንኳን ጋር ተያይዟል። ዮሐንስ ስጽፍ ግን ይህንን ቃል በእግዚአብሔር ክብር የተሞላውን ማደሪያ ድንኳን ያስታውሳል። ዘጸአት 40 34 35 ማለት ትችላላችሁ። ማደሪያ ድንኳን በእግዚአብሔር ክብር ተሞልተዋል። እኛም እንደዛው በክብሩ ተሞልተናል። ክርስቶስ ባደረገው ታምራት እንዲሁም በሞትና ትንሣኤ ክብሩን ተቀዳጅቷል። እኛም በክብሩ ተሞልተናል። በእኛ ውስጥ እሱ አድሯል። ጸጋና እውነት ተሞልቶ በእኛ ውስጥ አድሯል። ስለዚህ ይሄንን ያሳያል። ሌላ ደግሞ የባህሪው ትክክለኛ ምሳሌ ነው። ክርስቶስን የባህሪው ምንድን ነው? ትክክለኛ ምሳሌ። የዕብራውያን መጽሐፍ ውስጥ እያብራራ ያለ ከቁጥር 4 ሀሳብ ጋር አምላክ ነው ሁሉ በሱ ሆነ ከሚለው ሀሳብ ጋር ስታስተያዩ የባህሪው ትክክለኛ ምሳሌ እንደሆነ ያስቀምጣል። ይህ ማለት ነው ኢየሱስ የእግዚአብሔር አምሳል ነጸብራቅ ብቻ አይደለም። ልጁ ራሱ ምንድን ነው? አምላክ ነው። ልጁ ራሱ ምንድን ነው? አምላክ ነው። የእግዚአብሔር የያዌ ትክክለኛ ምሳሌ ነው። ዮሐንስ 1:18 አይተናል። 14:9 እኔን ያየ አብን አይቷል ያለው እኔን ያየ፣ አንዳንድ አላዋቂዎች እኔን ያየ አብን አይቷል በቃ እኔ ነኝ የሚለው ስህተታቸው ሐዋርያትና ነቢያቶች አሉ። ነቢያቶች እኔን ያየ አብን አይቷል ማለት፣ እኔን ያየ አብን አይቷል ማለት እኔ አብን አሳያችኋለሁ ማለት ነው። የአብ ማሳያ እኔ ነኝ፣ በእኔ ሆናችሁ ነው የሚታዩት ማለት እንጂ እኔ አብ ነኝ አላለም ኢየሱስ። እኔና አብ አንድ ነን ስል ራሱ፣ እኔና አብ አንድ ነን ስል ዓላማችን፣ አምላካዊ መለኮታችን፣ ስራችን፣ ተግባራችን አንድ ነው የሚለውን ለማሳየት። የአብ መኖሩን ወልድ አይክድም፣ የወልድ መኖሩን አብ አይክድም። መጽሐፍ ይህንን ነው የሚያስቀምጠው። ሌላ ደግሞ የዮሐንስ ምዕራፍ 6 ላይም ይሄ ቃል አለ። 6:38 ላይ ይህን ቃል ታገኙታላችሁ። ስለዚህ እነዚህን ሀሳቦች በትክክል ስናይ ስንመለከት ስለ እግዚአብሔር መኖር በደንብ እናገራለን። ቆላስይስ 1:15 ላይ ይህን ቃል ታገኙታላችሁ። ከዛ አንጻር ስንመለከት ሁሉ በሱ ሆነ የሚለው ቃል ጠቅላላ የሆነው ነገር ሁሉ በሱ ሆኗል፣ ተደግፎ ተይዟል ማለት ነው። ዕብራውያን ሲያስቀምጥ ሁሉን ደግፎ ይዟል። ክርስቶስ ዓለምን በትከሻ እንደተሸከሙ ተሸክመናል ብሎ እንደሚያስቡ እንደ ግሪክ አማልክት ወይም አትላሳ አይደለም። አትላሳዎች እንዲህ ይላሉ፣ ዓለምን በትከሻ ተሸክመናል ይላሉ። ሰው ዓለምን በትከሻ መሸከም ይችላል? አይችልም። ስለዚህ ልጁ በእርሱ አማካኝነት የተፈጠረውን ሁሉ በስርዓት እንዲመራ አገጣጥሞ ይዞታል። በስርዓት እንዲመራ የተፈጠረ ፍጥረት ሁሉ አንዱ ከአንዱ ጋር አይጋጭም። ሰማይ ከምድር ጋር፣ ምድር ከሰማይ ጋር፣ ፕላኔቶች እርስ በርስ፣ ማርስ ከጁፒተር ከምን ከምን ከመሬት ከምን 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 ጋር ከነዚህ ጋር ከቬኑስ ከምን ከምን ጋር አይጋጩም። ራሳቸው ምን ጠብቆ ነው? Order። ጨረቃ ከፀሐይ ጋር ተጋጭቶ ያውቃል? ከዋክብቶች ስናያቸው ትንሽ የሚመጡ ግዙፎች ናቸው። እነዛ ግዙፎች ተጋጭቶ ወድቆ እኛን መጥቶን ያውቃሉ? ከነዛ አንዱ ወድቆ እኛን ጉዳት አድርሶናል? ስርዓት ጠብቆ ዓለም ስርዓት ጠብቆ እንዲኖር ያደረገ ማለት ነው። ቤተክርስቲያንን ካነሳት በኋላ የዓለም ስርዓት ይጠፋል። አንድ እውነት ልንገራችሁ፣ ቤተክርስቲያን ከዚህ ምድር ስትነሳ የዓለም ምን ይጠፋል? ስርዓት ይጠፋል። ይህ ዓለም ትርምስ ይሆናል። ከሰማይ ትልልቅ መቅሰፍቶች ይወርዳሉ፣ ይመታቸው። በዛን ጊዜ ነው ሰዎች ሞትን የሚፈልጉት። ሞቶ ይውሰደኝ። ዮሐንስ ራእይ ምዕራፍ 7፣ 8፣ 9 ስታነቡ የሚታገኙ ውሃ ወደ ደም ይቀየራል፣ የሚበላ ይጠፋል። ድርጭ ምንድን ነው የሆነ ግንድ ሰዎችን የሚነድፍ ይበዛል። ሞት ተራራ ከተራራ ጋር ይጋጫል፣ ሰማይ ምድር ይጋጫል። ያ የማየው ነገር የለም። ያን ጊዜ ሰው ሞትን ይፈልጋል። ቤተክርስቲያን ከዚህ እስካልተነሳች ድረስ ሰላም አለ። ሰላሜን እሰጣችኋለሁ፣ ሰላሜን እኔ የምሰጠው ሰላም ያለው ለእኛ ሲል ነው። ሰላም ይሰጣል። ዓለም ለአንተና ለአንቺ ለእኔ ብሎ ነው በሰላም የኔ። እቺ ምድር በሰላም የምትኖረው በምን ምክንያት ነው? በአንተ ምክንያት። አንተ ባትኖር እኛ ከተነሳን፣ ቤተክርስቲያን ከዚህ ምድር ከተነሳች የምድር ሰላም ይነሳል። ሞቶ ይውሰደኝ ይላሉ። ያኔ እነዛ እባካችሁ ሞት ያገኛችሁ ሰዎች እባካችሁ ወዲህ በሉ ብሎ ሞት የለውም የለውም። እና ምንድን ነው ያለው? ስቃይ ነው ያለው። ሞት ሄደዋል። ጊዜ ያልደረሰ ሰው ሞት ፍለጋ የማይሄድበት አይኖርም። ዮሐንስ ራእይ ምዕራፍ 9 ቁጥር 5 ላይ ያለው ቃል ነው። ሞት ፍለጋ እስቲ አንብብ። ማን ነው ዮሐንስ ራእይ ምዕራፍ እንዲሁ ዝም ብዬ ምለፈልፍ ይመስላችኋል? ቃሉ የሚለውን ሳናይ ለምን ይላል? ከ9:1 ጀምራለሁ።
ከሰማይም ወደ ምድር ወድቆ የነበረው ኮከብ አየሁ።
ከሰማይ ወዴት? ምንድን ነው የወደቀው? አሁን እየወደቀ ነው ወይ? ለምንድን ነው የማይወድቀው? ቤተክርስቲያን ሰላም በክርስቶስ ስለተጠበቀች አይወድቅም ነው።
የጥልቁም ጉድጓድ መክፈቻ ተሰጠው። የጥልቁንም ጉድጓድ ከፈተው።
ከፈተው።
ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ
ይኸውላችሁ አሁን ተዘግቶ ነው ያለው። ጥልቅ ውስጥ ምን አለ? ጢስ አለ። አሁንስ ስርዓት ያዝ ብሎ አስቀምጧል። ተዘግቶ ነው ያለው። ከፈተው።
ፀሐይና አየር
እንዴት ሆኖ ወጣ ነው? እንዴት ሆኖ እንዴት ሳል
ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርም ግንዶች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔር ማኅተም በግንባራቸው ከሌለባቸው ሰዎች በቀር ካለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውንም ቢሆን የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። 5ም ወር ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚሰቃዩት ስቃይ ግን ሰውን ነድፎ እንደሚያሰቃይ ነው።
ግንጥ የነደፈ ሰው እንደሚሰቃይ ነው ሰው የሚሰቃየው በምድሩ ላይ እዛን ጊዜ። እሺ።
በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም።
ይኸው ምን ይፈልጋሉ? ምን ያደርጉ?
ሊሞቱም ይመኛሉ፣ ሞትም ከእነርሱ ይሸሻል።
ሊሞትም ይመኛሉ። በቃ ይሸሻል። አረ ግደለኝ ብለው ሲፈልጉ አይሞቱም፣ አይገላቸው። መታነቅ አይችል፣ ምን አይችል፣ በቃ ሰው ይኖራል። ስቃይ ግንጥ እንደነደፋ ነው ሰው የሚሰቃየው። ግንጥ እኛ ሀገር የበረሃ እባብ የሚባለው ያ የፍኝት እሱ የነደፈ ሰው በጣም ያቃጥላል፣ አይለቀውም። እንደዛ ነው ሰው የሚሰቃየው ይላል። ያ ስቃይ ነው የሚያዩ ጌታን የማይቀበሉ ሰዎች። ማኅተም ያላቸው ሰዎች አይሰቃዩም፣ ግንባራቸው ላይ ካላቸው ውጭ ይላል። ስለዚህ እኛ ከዛ ስቃይ ሁሉ ድነናል። ይሄ ሁሉ እንዳይሆን ጠብቆ ያለው ማን ነው? ክርስቶስ ነው። የግሪክ አማልክቶች ግን ምን ይላሉ? እኛ ነን የተሸከመው ይላል። አትላስ የሚባለው የግሪክ አማልክት እኔ ነኝ የተሸከምኩት ይላል። ምኑን? ዓለምን እኛ ነን የተሸከምነው ይላል። ዓለምን የተሸከመው ማን ነው? ክርስቶስ። ክርስቶስ ማን ነው ካላችሁ ሁሉ በሱ ሆነ ለሚለው ሀሳብ ነው። ይሄን ያደርጉት ሁሉ በሱ ላይ ሆነ ለሚለው የሆነ ሁሉ በሱ ነው፣ የተሸከመው እሱ ነው። ዓለም ቆሞ ያለው በሱ ነው። ወደ አምስተኛ ሀሳብ እንሂድ፣ ሰዓት ስለሌለ። አምስተኛ ሀሳብ በሱ ህይወት ነበረች። በሱ ምን ነበረች?
ህይወት ነበረች።
ህይወት ነበረች። ቁጥር 4 በሱ ህይወት ነበረች። ምን ማለት ነው? ህይወት ነበረች ማን ነው የሚያውቀው? ህይወት ነበረች ማለት ነው። ማን ነው ያነሳው? በሱ ህይወት ነበረች ሲል ምን ማለት ነው? ይተመሉካኖ ፎሮ ተመሉካኖ ፎሮ
የሰው ልጅ ማዳን
ማዳኑን ለማሳየት ተመሉካኖ ፎሮ ፈጣሪ ለማሳየት። ጥሩ መልሶች ናቸው የሰነዘራችሁት መልሶች ትክክል ነው። በትክክል መልሶቹ ትክክል ናቸው። በሱ ህይወት ነበረች ማለት ህይወት ሰጪ የሁሉ ነገር ምንጭ እሱ እንደሆነ ለማሳየት ህይወት ሰጪ፣ ሌላስ የሁሉ ነገር ምን
ምንጭ
የሆነው ከሆነው ከቃሉ ክርስቶስ ህይወት ያልተቀበለ ሕያው ፍጡር በምድር በፍጥረት ዓለም ውስጥ የለም ማለት ነው። ዋናው መልሱ ከሱ ህይወት ያልተቀበለ ፍጥረት ዓለም የለም። ወፍ ይሁን፣ እንስሳ ይሁን፣ ትል ይሁን፣ አባ ጮጋራ ይሁን፣ አባ ሰንጋ ይሁን፣ አምሳ እግር ይሁን፣ እንሽላሊት ይሁን፣ እባብ ይሁን፣ ምንም ይሁን፣ አይጥ ይሁን፣ እንስሳ ይሁን፣ ሰው ይሁን፣ ዛፍ ይሁን፣ ቅጠል ይሁን፣ ሁሉ ነገር living things የምንላቸው ጠቅላላ በሙሉ ህይወት ያላቸው ነገሮች ሁሉ ከሱ ምን ተቀብለዋል?
ህይወት።
ህይወት ተቀብለዋል። ጊዜዋንም ደግሞ የሚኖሩት በሱ። እዚህ ጋር በደንብ መረዳት አለ። በሱ ህይወት ነበረች ሲል ኢጦፎሬ እኮ የምለው አደኛ እንዳት ኢጦፎሬ እኮ ሳይሆን ትርጉሙ ሁልች ምጤስ ፎራ ላኳኔ ከሁላ የሉ ሁልች ምጤ ፎሸ ላኳኔ ሄሙቶ ሙታኒ ምጤስ ፎሸ ላኳኔ ሚክሚኮ ፎራሙ ሁልም ሁላ የኮ ሁልች ምጤ ፎራ ላኳኔ። ህይወት ያለው ነገር ሁሉ ህይወትን ያገኘው ከማን ነው? ከሱ ነው።
በፍጥረት ዓለም ውስጥ ያለው ፍጡር ሁሉ፣ የፍጥረት ሁሉ፣ ሕያው ፍጥረታት ሁሉ የሆነው በሱ ሕይወት ነው። ዮሐንስ 4:10 እስከ 16፣ 8:37፣ ቆላስይስ 1:16 እስከ 20፣ ዕብራውያን 1:1 እስከ 10 ይህንን ታገኙታላችሁ። በእነዚህ ጥቅሶች ላይ ዮሐንስ 4:10 እስከ 16፣ ዮሐንስ 4:10 እስከ 16፣
ቀጥሉ።
8:34፣ ቆላስይስ 1:16 እስከ 20፣ ዕብራውያን 1:1 እስከ 10 የቅድም እስካሁን ያየነው ማለት ነው። እዚህ ጋር በደንብ ቆላስይስ 1:16 እስከ 20፣ ዮሐንስ 4:10 እስከ 16 ምንድን ነው? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። እኔ የምሰጠው ውሃ በሱ ውስጥ የዘላለም የሕይወት ውሃ ምንጭ ይሆናል ያለው ነው ለሰማርያዊት ሴት። አንተ በውኑ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን ባለችው ጊዜ ከያዕቆብ ጉድጓድ የሚጠጣ አሁንም ይጠማል፣ እኔ ከምሰጠው የሚጠጣው ግን ለዘላለም እኔ የምሰጠው ውሃ በሱ ውስጥ የሕይወት ምንጭ ይሆናል።
አይጠማም።
አሜን።
የምን ምንጭ?
የሕይወት ምንጭ።
ክርስቶስ የሕይወት ምንጭ።
አሜን።
ሌላስ ዮሐንስ 8:8፣ ዮሐንስ 8:34 ኢየሱስም ጮኸ ይላል፣ የሚያምንብኝ ቢኖር ከሆዱ የሕይወት ውሃ ወንዝ
ይፈልቃል።
በጩኸት ነው የተናገረ። ኢየሱስም ጮኸ የሚያምንብኝ ቢኖር ከሆዱ የሕይወት ውሃ ምንጭ ይፈልቃል። የሕይወት ውሃ ምንጭ፣ ኢየሱስ የሕይወት ውሃ ምንጭ። ይህንን ማወቅ አለብን። በእሱ ሕይወት ነበረች የምለው ምንጩ እሱ እንደሆነ ለማሳየት source of life Jesus፣ ሌላ ነገር የሕይወት ምንጭ ኢየሱስ፣ የሕይወት ምንጭ፣ የሰላም ምንጭ፣ የደስታ ምንጭ፣ የበረከት ምንጭ ኢየሱስ እንደሆነ ሰው እንዲረዳ ማሳየት ነው። እዚህ ጋር ያለው Christology እዚህ ጋር የምንረዳው ኢየሱስ የሕይወት ምንጭ፣ የደስታ ምንጭ፣ የሰላም ምንጭ እንደሆነ ነው ማሳየት ነው። ይህ ሀሳብ በእሱ ሕይወት ነበረች የሚለው ቃል ላይ በደንብ መረዳት አለባችሁ። ሕይወት ሰጪ የሁሉ ነገር ምንጭ ኢየሱስ እንደሆነ፣ ከዛም የተነሳ ሁሉም ነገር ፍጥረት ዓለም ጠቅላላ የሚንቀሳቀሰው ሕያው ነፍስ ያለው ሁሉ ሕይወት ያገኘው ከማን ነው? ከኢየሱስ ነው የሚለውን ከያዝን በቂ ነው። ብዙም ሳንለፋ ዕብራውያን ቅድም ስላነበብን ቆላስይስንም ቅድም አንብበናል። 16 ከ20 ያለው ሁሉ በሱ ሆኗል ከሆነ ማለት የተፈጥሮ ፍጥረት ሁሉ በሙሉ በሱ እንደሆነ ቆላስይስ ላይ ተቀምጧል። ይሄን ያሳያል። ሌላስ ስድስተኛ ሀሳብ 1:1 እስከ 10 ስድስተኛ ሀሳብ ከሰዓት አንጻር ትንሽ እየፈጠንኩ መሰለኝ። ዕብራውያን 1:1 እስከ 10 በደንብ ማየት ትችላላችሁ። እዛ ሀሳብ ውስጥ ወደ ሰባት ነገሮች እንዳለ ዕብራውያን ላይ ወደ ሰባት ነገሮች እንዳለ፣ አንደኛ ሁሉን ወራሽ ባደረገው ይላል ስለ ኢየሱስ። ኢየሱስ ሁሉን ወራሽ ነው፣ ዓለማትን የፈጠረ ነው። ሶስተኛ የእግዚአብሔር ነጸብራቅ ነው። አራተኛ ደግሞ የባህሪው ምሳሌ ነው፣ ትክክለኛ ምሳሌ የሚል ነው። አምስተኛ ሁሉን ደግፎ ይዟል የሚል ነው። ስድስተኛ የኃጢአት መንጻት ያስገኘልን የሚል ነው። ሰባተኛ በሰማያት በግርማ ቀኝ የተቀመጠ የሚል ነው። ዕብራውያን 1 እስከ 10 ላይ እነዚህ ሰባት ነገሮችን ታገኙታላችሁ። ዮሐንስ ላይ ስምንት ነገሮችን አይተናል። የዕብራውያን 1ና ዮሐንስ 1 ሀሳብ ምንድን ነው? አንድ ነው፣ ተመሳሳይ ነው መልእክቱ። ስድስተኛ ሀሳብ ላይ ደርሰናል። የዮሐንስ ወንጌል 1 ስድስተኛ ሀሳብ እንዲህ ነው የሚለው፣ ሕይወትም የሰው ብርሃን ነበረች። ሕይወትም የሰው ብርሃን ነበረች። ይህ ማለት ለሰው ሁሉ የሚያበራ ብርሃን ወደ ዓለም መጣ የሚለው ቃል ነው። ቁጥር 4 እና 9 ታዩታል። ለሰው ሁሉ የሚያበራ ብርሃን ወዴት መጣ? ወደ ዓለም። የክርስቶስ ሕይወት ለሰው ምንድን ነው? ኢየሱስ ፎር ምንጭ አካይ። እዚህ ጋር ዮሐንስ እየተናገረ ያለው የእግዚአብሔር መገለጥ እግዚአብሔርን የሚገልጠው የመሆኑ እውነት ነው የሚያሳየው። የእግዚአብሔር መገለጥ እግዚአብሔርን የሚገልጠው እውነት መሆኑ ነው። ብርሃን ስል ክርስቶስ እግዚአብሔርን ያሳየልን የገለጠልን ማለት ነው። ለምሳሌ በፀሐይ ፀሐይ ከወጣ ወዲህ ሁሉን ነገር እያየን ነው አይደል? ጨለማ ሰዓት እናይ ነበር አናየው። ሲጨልም አይታይ፣ ሲበራ ነው። ፀሐይ ሲወጣ ነው ሁሉ ነገር እናየው። ልክ ሁሉ ነገር የታየው በማን ነው? በክርስቶስ ነው። ሰዎች እግዚአብሔርን ያዩት በክርስቶስ ነው። ከዛ በፊት ክርስቶስ በብዙ አይነት ምሳሌ መልክ ሲታይ ነበር። ዮሐንስ 3:16 እስከ 20፣ ኢሳይያስ 9:1 እስከ 10፣ ተጨንቀ ለነበረ ዳግም ጨለማ አይሆንም። በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ ውስጥ ለነበረ ሕዝብ ምን ወጣላቸው? ብርሃን ወጣላቸው። ደስታን ጨምረሃላቸዋል። ምድያማውያንን እንዳደረግካቸው በቀድሞ ዘመን እንዳደረግ አሁንም አደረግ እያለ ከዛ በኋላ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አባት አለቃ አባት ይባላል። ለመንግስቱ ምን የለውም ፍጻሜ ይላል። ዮሐንስ 3:16 ከ20 ስታነቡ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ በክርስቶስ ያመኑት ከጨለማ ወደ ብርሃን ወጥቷል። አይሰናከሉም፣ በብርሃን ይኖራሉ። ክርስቶስ ምን ስለሆነ? ብርሃን ስለሆነ። ምሳሌ 8 ማን ነው የሚያነበው? ስለዚህ ስለ ኢየሱስ መጽሐፉ ምሳሌ 8 ላይ ይናገራል። አዎ።
በእውነት ጥበብ አትጮህምን? ማስተዋልስ ድምፅዋን አትሰጥምን? በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች።
እሺ።
በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮኻለች። እናንተ ሰዎች እናንተን እጠራለሁ፣ ድምፄም ወደ ሰዎች ልጆች ነው።
ድምፄ ወደ ማን ነው? ወደ ሰው ልጆች። እሺ።
እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ። የከበረች ነገርን እናገራለሁና ስሙ፣ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ። አፌ እውነትን ይናገራል፣ ከንፈሮቼም ክፋትን ይጸየፋሉ።
ያው ስለ ክርስቶስ ነው የሚያወራው። ምሳሌ ምዕራፍ 8። እሺ።
የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራም አይልም።
ዘወርዋራ
እነርሱ በሚያስተውሉ ዘንድ የቀኑ ናቸው፣ እውቀትንም ካገኙአት ሰዎች ጋር የተስማሙ ናቸው። ተግሣጹን እንጂ ብርሃን አትቀበሉ፣ ከሚዝንዝ ወርቅም ይልቅ እውቀትን ተቀበሉ። ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም።
ጌታ ይባርክ። ከስንት ቁጥር የሚጀምር መሰለህ? ሰዓት ለመጠቀም ከቁጥር 21 ጀምር። ከ20 ቁጥር 20። ይህ ስለ ጥበብ ነው የሚያወራው። ቁጥር 20።
እኔ በጽድቅ መንገድ እሄዳለሁ፣
በምን መንገድ ይሄዳለሁ? እሺ።
በፍርድም ጎዳና መካከል ለሚወድዱኝ ርስት አወርሳቸው ዘንድ።
ለሚወዱኝ ምን ያወርሳቸው ዘንድ? ማን ነው ርስት የሚያወርሰው? እዚህ ጋር በደንብ ተመልከቱ። ቅድም ስለምን አውርተናል? ስለ ርስት አውርተናል። እዚህ ጋር መጥቶ ምን አለ? ለሚወዱኝ ምን አወርሳለሁ? ርስት አወርሳቸው ዘንድ።
ቤተ መዛግብታቸውንም ይሞላ ዘንድ።
ቤተ መዛግብታቸውን ቤታቸውን ይሞላ ዘንድ።
እግዚአብሔር የመንገዱ መጀመሪያ አደረገ።
የምኑ መጀመሪያ? የመንገዱ ክርስቶስ ምንድን ነው ብለናል?
መጀመሪያ።
መጀመሪያ ነው። መጀመሪያም ነበረ። በመጀመሪያ ቃል ነበር የተባለው ክርስቶስ በመጀመሪያው ነበረ የሚለው ብርሃን የሆነው የዓለም ብርሃን የሆነው ክርስቶስ በሱስ ብርሃን አለው የሚለው ይሄንን ነው። እሺ።
በቀድሞ ስራው መጀመሪያ።
በምኑ መጀመሪያ?
ከጥንቱ ከዘላለም ጀምሮ ተሾመ።
ከጥንቱ ከመጀመሪያ ጀምሮ ብሎኛል፣ ተሾሜያለሁ። እሺ።
ምድር ከመፈጠሯ አስቀድሞ።
ምን ከመፈጠሯ? ከመፈጠሯ አስቀድሞ።
ቀላያት ገና ሳይኖሩ እኔ ተወለድኩ።
ዳመና ምናምን ዝናብ የሚሰጡ ቀላያቶች ሳይኖሩ እኔ ምን ሆኛለሁ? ተወለድኩ።
የውሃ ምንጮች ገና ሳይፈልቁ።
የውሃ ምንጮች ምን ሳይሆኑ፣ ምንጭ እሱ ነዋ። ከሱ በኋላ ነው የሚሉት ምንጭ እሱ ስለሆነ ሳይፈልቁ ምን ሆኛለሁ? ተፈጥሬያለሁ። እሺ።
ተራሮች ገና ሳይመሰረቱ።
ገና ተራሮች ገና ምን ሳይሆኑ፣ ሳይመሰረቱ።
ከኮረብቶች በፊት እኔ ተወለድኩ።
ከኮረብቶች በፊት ምን ሆንኩ? ተወለድኩ።
ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውንም የዓለም አፈር።
የመጀመሪያውንም የዓለም አፈር።
ሰማዮችን በዘረጋ ጊዜ አብሬ ነበር።
ይሄ ነው ኢየሱስ። ክርስቶሎጂ ይሄ ነው። ክርስቶሎጂ ይሄ ነው። ሰማዮችን በዘረጋ ጊዜ ምን ነበር? አንድ ላይ ነበር።
ጌታ ሆይ።
ክርስቶሎጂ ይሄ ነው። ክርስቶስ ይሄ ነው። ሰማይ በተዘረጋ ጊዜ ነበር አብሮ ሲዘረጋ፣ አዎ እንዲህ እናድርግ፣ አዎ እንዲህ እናድርግ።
እንዲናረግ እንዲናረግ፣ ሰማይ በምን አይነት መልኩ፣ በዚህ አይነት መልኩ፣ ምድር በዚህ አይነት የመጀመሪያ ፈረስ እስቲ እንየው፣ እስቲ እንፈትሽ። መጀመሪያ ፈረስ ይሄ ብሎ ያሉት አብሮ ነበረ።
በቀላያት ፊት ክበብን በደነገገ ጊዜ፣ ዳመናትን በላይ ባዘጋጀ ጊዜ፣ የቀላይ ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና
ዳርቻ ለውሃ ዳርቻ ሲሰጥ በዚህ ሂድ፣ በዛ ሂድ፣ ከዚህ አትለፍ። ማን ነው ይህንን መንገድ በዳቴ እንዲሄድ የቆፈረ ሰው አለ? የለም። ራሱ አስተካክሎ በዚህ ሂድ፣ አባይ በዚህ ሂድ፣ Indian Ocean በዚህ ሂድ፣ ገልገል ግቤ ምናምን የቀየሰ አለ?
ዋና ሰራተኛ ነው።
ራሱ ያስተካክለው። እያንዳንዱ ዓለም ላይ ያሉ ሐይቆችን፣ ውቅያኖሶችን መስመር ይዞ እንዲሄድ ከልክ እንዳያልፉ ያስተካከለው እሱ።
ዕለት ዕለት ደስ አሰኘው ነበር።
ዕለት ዕለት ምን ያደርገው ነበር? ደስ አሰኘው ነበር። ማንን ደስ የሚያሰኘው? አብ። አብ። የወልድ ደስታ፣ የአብ ደስታ በወልድ ነው። የወልድም ደስታ በማን ነው? በአብ ነው።
በፊቱም ሁል ጊዜ ደስ ይለኝ ነበር።
በፊቱ ሁል ጊዜ ምን ይለኝ ነበር? ደስ ይለኝ ነበር።
ደስታዬም በምድሩ
ደስታዬ በምን ላይ ነው? የልጁ ደስታ ሁል ጊዜ በምን ላይ ነው? በምድር ላይ ነው።
ተድላዬም በሰው ልጆች ነበር።
ተድላዬ በማን ላይ ነው? በሰው ልጆች። ሁል ጊዜ የሰውን ልጆች ነው እያየ ያለው እግዚአብሔር ልጅ ኢየሱስ።
አሁንም ልጆች ሆይ ስሙኝ፣
አሁንም ልጆች ሆይ ስሙ፣
መንገዴንም የሚጠብቁ ምስጉኖች ናቸው። ትምህርቴን ስሙ፣ ጥበብን ጠቢባንም ሁኑ፣ ቸል አትበሉት። የሚሰማኝ ሰው ምስጉን ነው።
ምስጉን ነው።
ዕለት ዕለት በቤቴ መግቢያ የሚተጋ፣ የደጄንም መድረክ የሚጠብቅ፣ እኔን ያገኘ ሕይወትን ያገኛልና ከእግዚአብሔር ሞገስን ያገኛልና። እኔን ያጣ ግን ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ።
ይሄ ነው ኢየሱስ። የተማርነው ቴዎሎጂ የዛሬው Christology ይሄ ነው። ክርስቶስ ማለት ይሄ ነው። እሱን ያጣው ምን ያጣ? ያጣል። እሱን ያገኘውስ ሕይወት ያገኛል። ሕይወትን የሚሰጥ ይሄ ነው ክርስቶስ። ይህንን ክርስቶስን ነው ዛሬ የተማርነው። በዚህ ክፍል ላይ ሕይወትን የሰው ብርሃን ነበረች የሚለው ይሄ ነው። የሰው ብርሃን ነው ክርስቶስ ማለት ይሄ ነው። ክርስቶስን በደንብ አይተናል። የመጨረሻ ሀሳብ ምንድን ነው የቀረው? ሰባተኛ ሀሳብ የገዛ ወገኖቹ ወደ መጣ ይላል፣ አልተቀበሉትም ይላል። እዚህ ላይ አንባቢዎቹ ይስማማሉ። በእኛ ዘንድ ሁል ጊዜ ፈጽሞ የማይስተዋለው የማያስቡ ሞኞች አሉ ይላል። ምን ሰዎች አሉ? ሞኞች አሉ። ከዛ በፊት ግን ዕብራውያን የሚለውን አንድ ነገር ሳልጨምር አለ። የክርስቶስ እኔን ያገኛ ሕይወትን ያገኛል ያለው ለምንድን ነው? የኃጢአት መንጻት ያስገኘልን ስለሆነ። ኃጢአትን ያነጻልን ማን ነው? ክርስቶስ ነው። የኃጢአት መንጻት ያስገኘው በመስቀል ላይ በፈጸመው ቤዛነት ነው። ዮሐንስ 17:5 እና 1 ቆሮንቶስ 1:18፣ ፊልጵስዩስ 3:18 ጋር ማለት ትችላላችሁ። ክርስቶስ በመስቀል ላይ የሰራው ስራ እግዚአብሔርን እንዳከበረ፣ እኛን ከአብ ጋር እንዳስታረቀን፣ እንዲሁም የኃጢአት ስርየት እንዳስገኘልን፣ ዲያብሎስን ድል ያደረገ ተቀምጧል። የመጨረሻ በሰማያት በግርማ ቀኝ ተቀመጠ የሚለው ቃል በእግዚአብሔር ቀኝ መቀመጡ የመቤዛትን ስራ የተፈጸመ መሆኑን ለማሳየት ነው። በአብ ቀኝ ተቀመጠ ስል ስራውን ሁሉ ጨርሶ ቁጭ ያለ ነው። የመቤዣ ስራ፣ የማዳን ስራ አጠቃሎ ጨርሶ ነው ሄዶ ቁጭ ያለው። እዚህ ጋር ደግሞ ምንድን ነው የምንረዳው? ከእግዚአብሔር ጋር በሁሉ ላይ ጌታ ሆኖ እንደሚገዛ ያመለክታል። ተቀመጠ ስል ዝም ብሎ አይደለም የተቀመጠው፣ ከአብ ጋር እኩል ጌታ ሆኖ ይገዛል። መግዛቱን ለማሳየት ነው። እዚህ ጋር ያልተቀበሉት የሚለው ላይ መጽሐፍ ሲናገር ሞኞች እንደሆኑ ይናገርና በእርግጥ በምድር የሚኖሩ ሶስት አይነት ሰዎች ናቸው ይላል አንድ መጽሐፍ። ሶስት አይነት ሰዎች፣ አንደኛ የሚሆነው ምን ይሁን ምን የማያውቁ፣ የሚሆነው ምን ይሁን ምን የማያውቁ። ሁለተኛ የሚሆነው ምን የሚሆነውን እያዩ ዝም ያሉ፣ እያዩ ዝም ያሉ። ያ ማለት ነው የክርስቶስን አዳኝነትና ጌትነት እያወቁ የማይቀበሉ። ሌላስ ምንም ስለ ክርስቶስ ያላወቁ። ሶስተኛ ተግባራዊ ወይም ፈርቀዳጆች ናቸው። በምድር ላይ ያሉት ሶስት አይነት ሰዎች ከሚባሉ ሶስተኛ ፈርቀዳጅ ወይም ተግባራዊ የሚባሉ ክርስቶስን የግል አዳኛቸው አድርገው ተቀብለው መንገዳቸውን ያስተካከሉ ሰዎች ናቸው። እነዚህ የመዳን እድል ያላቸው ናቸው። እነዛ የመዳን እድል የሌላቸው እያዩ ዝም ያሉ አንድ ናቸው። ሁለተኛ ምን ይሁን ምን የማያውቁ፣ እኛ ማሰማት መቻል አለብን። ለማን ነው? ምን ይሁን ምን
የማያውቁ።
ስለ ክርስቶስ ምንም የማያውቁ ሰዎች አጋጥሟቸዋል አይደል? ማነው እሱ እያሉ ሲከራከሩ አልነበሩ? ለነዛ ነው ማሰማት። እየሆነ እያዩ የማይቀበሉ አሉ። ለእነሱ ብዙ ዋጋ መክፈል የለብንም። ለምሳሌ ወንድማችንን የእግዚአብሔር ሰው እድሜን ላንገኖ ላይ ትልቅ church አለ። ይህን ኮንፈራንስ እዛ ላዘጋጅ፣ ማረፊያ ምቹ ነው፣ ጥሩ ቤት አለ፣ ጥሩ ቦታ አለ፣ ጥሩ ይቀበሉናል፣ ለልጆችም ጥሩ አሪፍ ነው፣ ከተማ ቅርብ ነው፣ ከተማ ላይ ቸርች ያደርጋሉ፣ ስልክ ቸርች አሉ፣ እንዲህ ያደርጋሉ ብሎ ሲል እሺ አልኩ። ጥሩ ያልከው ሀሳብ ጥሩ ነው። ሙስሊም አለ ወይ፣ ያልዳና ሰው አለ ወይ ብዬ ስል ጠይቃለሁ አለ። ስጠይቃቸው ምን አሉ? እኛ አካባቢ ሁሉም ድነዋል፣ ምናልባት አንድ ሶስት አራት አምስት ስድስት ቤት ነው የሚኖረው፣ ሌላው ሁሉ አልቋል ብሎ ሲሉኝ፣ አይ ከዛን ነገር ይሄን ያህል ዋጋ ከፍሎ የሚመጡት የሚሆነው ምን የማያውቁትን ሰዎች ለማግኘት እንጂ እያወቁ ችላ ያሉትን ለመድረስ አይደለም። እያወቁ ችላ ያሉትማ እዛ ሰፈርም አለ፣ ዋጋ ሊከፍሉ መጡ ብዬ ነው ወደዚህ መጣሁት። ስለዚህ የማይሆነው ምን የሚሆነው ምን የማያውቁትን ነው እኛ መድረስ አለ። ተኝተዋል እነሱ አያውቁም። ማነቃቃት፣ እንዴት ነው ስለ እግዚአብሔር የምታውቀው ነገር ስለ ክርስቶስ ስለ ኢሳ ምናምን ስንል ማነው እሱ፣ የት ነው እሱ ያለው፣ ወዴት እንዴት ከምን ከየት መጣ ነው ለምለው ሰው ማበርታት ነው። ለምሳሌ ቤት እየተቃጠለ የተኛ ሰው ካልተቀሰቀሰ ምን ይሆናል? ቤቱ እየተቃጠለ ነው፣ እየነደደ ነው። የነቃው ሸሽቷል፣ እየጮኸም ሸሽቷል። የባነናው ወጥቷል። ሌላው ቆሞ እያየ ነው። ምንድን ነው የሚሆነው እያለ ከሩቅ ቆሞ እያየ ነው። አንደኛው ደግሞ ምን ሆኗል? በሚቃጠል ቤት ውስጥ ተኝቷል። ምን ማድረግ አለ?
ማንቀሳቀስ።
መቀስቀስ። የተኛውን ሰው ከተቻለ ማዳን ቢቻል ራሱ እንዲያመልጥ መንገዱን ማዳን፣ ከቻሉም ገብቶ ማውጣት፣ ካልቻሉም እንደምንም ሆነ ራስን አስመልጥ ብሎ መናገር ጥሩ።
መንገድ
ሰሞኑ የተሰራ ስራ ይሄ አምልጥ ዳን። ከኛ የሚጠበቀው ይሄ ነው። የማይቀበሉ አሉ፣ የገዛ ወገኖቹም አልተቀበሉ። ለነዛ መናገር ብቻ ነው። ይሄ ተናግረናል። ከተቀበለ ይቀበላል፣ ካልተቀበለም ጉዳዩን ከፍርድ ነፃ ነው። ሕዝቅኤል 3:18 ላይ ኃጢአተኛውን ትሞታለህ ባለው ጊዜ አንተ ሄደህ ባታስጠነቅቅ የኃጢአተኛ በኃጢአቱ ቢሞት ደሙን ከአንተ እጅ ይቀበላል። አንድ ኃጢአተኛን ትሞታለህ ባለው ጊዜ አንተ ሄደህ ብታስጠነቅቅ የኃጢአተኛ ባይቀበል ከነኃጢአቱ ቢሞት ከደሙ ነፃ ነው። ሰሞኑ ለተናገራቸው ሁሉ ከደማችን ከደሙ ምንድን ነው? እግዚአብሔር ይመስገን። ይሄ ነው የመጨረሻ። ያም ሆኖ የሚቀበሉት ደግሞ አሉ ይልና ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? የልጅነት ስልጣን። ሉቃስ 10:18 በክፉዎች ላይ፣ በአጋንንት ላይ፣ በመናፍስት ላይ፣ በጨለማ እባብና ጊንጥ ላይ ስልጣንን ትረግጣላችሁ። ይህ የልጅነት ስልጣን ነው። እየረገጥን እንላለን። መዝሙር 91 1 እስከ 16፣ ዮሐንስ 1 12፣ ማቴዎስ 4። ይህ እውነት ለመረዳት ስለ ክርስቶስ ማወቅ በጣም አስፈላጊ ነው። ስለ ክርስቶስ ካወቀን፣ ስለ ክርስቶስ መናገር ከቻለን በቂ ነው። ይህን ነው የሚያሳየው። ጸጋ ይብዛላችሁ። ጌታ የተማረነውን ይባርከን። አጨብጭበን እግዚአብሔርን አመስግነን እንጨርሳለን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ክርስቶስን እንሰብከዋለን።
አሜን።